ሰላም ሰላም የበላይ ቴክ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ወሬዎች እናወራለን። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ሶስት ጠቃሚ ስልካችሁ ላይ ማድረግ የምትችሏቸው setting ኦችን ነው ማሳያችሁ ዛሬ። በዛሬው ቪዲዮ በጣም እንደሚመቻችሁ ተስፋ አደርጋለሁ። ቪዲዮ እስከ መጨረሻው ተከታተሉት። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe አድርጉ። እንዲሁም የ notification ምልክቱን ንኩና all የሚለውን ምረጡ። በየጊዜው የምለቃቸው እንደዚህ አይነት አስተማሪ ቪዲዮዎች ቶሎ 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 ይደርሷችኋል። እንዲሁም ደግሞ ሁላችንም ቪዲዮን ከመጀመራችን በፊት like አድርገን እንጀምር። ቅድም እንደነገርኳችሁ መግቢያ ላይ ሶስት በጣም ጠቃሚ የአንድሮይድ የስልክ setting ኦችን ነው ማሳያችሁ ዛሬ። የዛሬው ቪዲዮ በጣም ጠቃሚ ነው፣ ተከታተሉት። ወደ መጀመሪያው setting ስገባ ስልካችን screen ኑ በጣም ትልቅ ከሆነ በአንድ እጅ ለመጠቀም እንቸገራለን። ስልኮቻችንን ብዙ ጊዜ የ screen size ኣችን ተለቅ ያለ ስልክ ከሆነ ማለት ነው። በአንድ እጃችን በቀላሉ እንዴት አድርገን መጠቀም እንደምንችል አሳያችኋለሁ። አሁን setting ብቻ በማስተካከል ማለት ነው። ይሄን ለማድረግ የስልካችን setting ውስጥ እንገባለን። Setting ውስጥ ከገባን በኋላ additional setting የሚል እንፈልጋለን። ወደታች ዝቅ ብለን ያው እንደምታዩት የኔ እዚህ ጋር additional setting የሚል አለ። Additional setting ውስጥ እንገባለን። ከዛም በኋላ additional setting ውስጥ ከገባን በኋላ ያው እንደምታዩት one handed mode የሚል አለ። ይሄ setting ከስልክ ስልክ ሊለያይ ይችላል። ካላመጣላችሁ እንደዚህ የ search ማድረጊያ ቦታ ላይ ግቡና one handed mode ብላችሁ search አድርጉ። ከዛም በኋላ one handed mode የሚለውን ከነካነው በኋላ እዚህ ጋር disable ሆና ካለች እቺ enable እናደርጋታለን ማለት ነው። Dongle ኧን እናበራታለን። ከዛም በኋላ እዚህ ጋር ሶስት አማራጮች ይመጡልናል። የምንፈልገውን ኢንች እንመርጣለን። አነስ ያለ ኢንች የምንፈልግ ከሆነ የመጨረሻውን 3.5 የሚለውን እንመርጣለን። ከዛ በላይ ተለቅ እንዲልልን ከፈለግን ከላይ መጀመሪያ ላይ ያለውን ኢንች እንመርጣለን። ከዛም በኋላ ከዚህ እንወጣለን ማለት ነው። በቀጣይም እንደምናደርገው የ home button ኗን እንይዝና ወደ ግራ ከፈለግን ወደ ግራ ሸርተት እናደርገዋለን ማለት ነው። ይኸው እንደምታዩት ወደ ግራ ሸርተት ስናደርገው በግራ በኩል አነስ ያለ screen ያመጣልኛል። በግራ እጃችሁ ከሆነ መጠቀም የምትፈልጉት እንደዚህ አድርጋችሁ በአንድ እጃችሁ መጠቀም ትችላላችሁ። ማጥፋት ከፈለጋችሁ ዝም ብላችሁ ባዶ ቦታ ላይ screen ኑ ስትነኩት ይጠፋል። እንዲሁም ደግሞ በቀኝ መጠቀም ከፈለጋችሁ የ home button ኗን ያዝ ታደርጓትና ወደ ቀኝ በምታደርጉ ሰዓት በቀኝ በኩል ይሄ setting ተመልሶ ይመጣላችኋል ማለት ነው። እንደዛ አድርጋችሁ በቀኝ በኩል ደግሞ መጠቀም ትችላላችሁ ማለት ነው። ይኸው እንደምታዩት በቀኝ ደግሞ ከፈለጋችሁ እንደዚህ አድርጋችሁ በቀኝ በኩል ስልካችሁን መጠቀም ትችላላችሁ። በአንድ እጅ መጠቀም ስትፈልጉ እንደዚህ በቀላሉ screen ኣችሁን አነስ አድርጋችሁ መጠቀም ትችላላችሁ። ይሄ setting እንደሚመቻችሁ ተስፋ አደርጋለሁ። ወደ ሁለተኛው setting ስንገባ በሁለተኛው setting የምናየው ምንድን ነው? ስልካችን እየሞላ ካስቸገረን ወይም ደግሞ የስልካችን የቀፎ storage ቶሎ ቶሎ እየሞላ ካስቸገረን በቀላሉ እንዴት አድርጋችሁ ያንን ማስተካከል እንደምትችሉ setting ውስጥ ገብታችሁ አሁን አሳያችኋለሁ። የ memory card ከሰካችሁ በኋላ የስልካችሁ አሁንም setting ውስጥ ትገባላችሁ። Setting ውስጥ ከገባችሁ በኋላ ወደታች ትወርዱና ወይም ደግሞ እናንተ ስልካችሁ እንደ ስልካችሁ ሞዴል ሊለያይ ይችላል። About phone የሚል ፈልጋችሁ እዛ ውስጥ ትገባላችሁ። About phone የሚለው ውስጥ ከገባችሁ በኋላ build number የሚል ትፈልጋላችሁ። Build number የሚል ወይም ደግሞ MIUI version ምናምን Android version የሚሉ ቦታዎች ላይ ስድስት ጊዜ ደጋግማችሁ ትነኩታላችሁ ማለት ነው ስልካችሁን። ከዛም በኋላ ስድስት ጊዜ ከነካችሁት በኋላ developer option is enabled ይላችኋል። ከዛም በኋላ ከዚህ ትወጡና ወደታች ዝቅ ብላችሁ አሁንም additional setting የሚለው ውስጥ ትገባላችሁ። እሱ ውስጥ ከገባችሁ በኋላ ወደታች ወረድ ስትሉ እንደምታዩት developer option የሚል setting ይመጣላችኋል። እሱ ሲመጣላችሁ እሱ ውስጥ ትገባላችሁ። እሱ ውስጥ ከገባችሁ በኋላ ወደታች ወረድ ትሉና force allow apps to write on external storage የሚል አማራጭ ይመጣላችኋል። እሱን አማራጭ ታበሩታላችሁ ማለት ነው። ይህን ስታበሩት ምንድነው የሚሆነው? ከዚህ በኋላ application ኖችን external storage ላይ መጫን ትችላላችሁ ማለት ነው። ከ Play Store ም ከተለያዩ ቦታ application ኖችን በምታወርዱ ሰዓት ወደ memory card ኣችሁ መላክ ትችላላችሁ። Application ናችሁን እንደዚህ አድርጋችሁ ስልካችሁ ከሞላ በዚህ setting አማካኝነት በቀላሉ ማስተካከል ትችላላችሁ ማለት ነው። ወደ መጨረሻውና ወደ ሶስተኛው የስልካችን setting ከመሄዳችን በፊት እስካሁን ይህን ቪዲዮ like ካላደረጋችሁ ይህን ቪዲዮ like አድርጉላችሁ። እንዲሁም ደግሞ ወደዚህ ቻናል አዲስ ከመጣችሁ ይህን channel subscribe አድርጉ። እሺ፣ ቀጥታ ወደ ሶስተኛው setting እንሂድ። የሰዎችን ስልክ ከተቀበላችሁ በኋላ ስልክ ቁጥራቸውን በቀላሉ እንዴት አድርጋችሁ ማግኘት እንደምትችሉ አሁን አሳያችኋለሁ። ሰው ስልክ አልሰጥ ብሎ፣ ቁጥሩን አልሰጥ ብሎ ካስቸገራችሁ በቀላሉ አንዴ ልደውል ብላችሁ ስልኩን ከተቀበላችሁት በኋላ በቀላሉ በትንሽዬ ኮድ የሰውየውን ስልክ እንዴት አድርጋችሁ ማየት እንደምትችሉ አሳያችኋለሁ። *111 ሶስት ጊዜ ካደረጋችሁ በኋላ ከዛም በኋላ የመሰላል ምልክቱን ነክታችሁ በምትደውሉ ሰዓት የሰውየውን ስልክ በቀላሉ ያሳያችኋል ማለት ነው። እንደዚህ አድርጋችሁ የማንኛውንም ሰው ስልክ በቀላል መንገድ እዛ ቀፎ ውስጥ ያለውን ሲም ካርድ ቁጥር በቀላሉ ማየት ትችላላችሁ። ይሄም ጠቃሚ ሆኖ አግኝቼዋለሁ። ይህንንም setting ተጠቀሙበት።
የዛሬው ቪዲዮአችን ይህን ይመስላል። የዛሬው ቪዲዮ ከተመቻችሁ ቪዲዮ like አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሌ subscribe ማድረግ እና ይህን ቪዲዮ ደግሞ ለሌሎች እንዲደርስ share ማድረግ እንዳትረሱ። በሌላ ጊዜ በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።